ሰላም ጤና ይስጥልን ውድ የቻናል ቤተሰቦች፣ በያላችሁበት አጥናፍ ዓለም ሰላም ጤና ሁሉ ተመኘውላችሁ። ዛሬ ይዤላችሁ የመጣሁት ቤተ እምነታቸውን ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስለመሸጡ የሰማነውን ነግራችኋለን። ወደ ሁለተኛው መረጃ ስናልፍ ደግሞ ወደ ላሊበላ ታላቅ የምስራች ተሰምቷል። ምን ይሆን የሚለውን አብረን እናያለን። ወደ ሶስተኛው መረጃ ሳልፍ ደግሞ ለሌላ ሃይማኖት ወይንም ለፕሮቴስታንት ሃይማኖት ሊሰጥ የነበረ የቤተ ክርስቲያን ይዞታ መመለሱን እናያለን። ወደ ቀጣይ መረጃ ሳልፍ ደግሞ በማላዊ ጫካ በድንገት የተገኘው የኢትዮጵያን የጅምላ መቃብር የምንላችሁ ይኖራል። በመጨረሻም ሰበር ዜና የአዲስ አበባ ሀገረ ስብከት በተመለከተ ደርሶናል። አብራችሁን ብትቆዩ እነዚህንና መሰል ጉዳዮችን ታገኛላችሁ። ለቻናል አዲስ ከሆናችሁ በተለያየ ጊዜ የተለያየ መረጃ ስለቅ እንዲደርሳችሁ የዩቲዩብ ቻናሌን subscribe በማድረግ ቤተሰብ ይሁኑ። ወደ መጀመሪያው ዘገባ ሳልፍ ቤተ እምነታቸውን ለኦርቶዶክስ ሸጡ። ነገሩ እንዲህ ነው። በአውሮፓ የሚገኝ የግል ቤተ እምነታቸው ወይም አዳራሾቻቸውን ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሽጠው ራሳቸውን ወደ ኢቴስትነት እየቀየሩ ነው። የሚያሸንፈው ወንጌል ነው። በምድር ላይ እየጸና ነው። ሐሰተኛው አስተምሮ እየተሻረ ቦታው ለሀቅ እየለቀቀ ነው። ይህ ይሆን ዘንድ ግድ ነው። መንፈስ ቅዱስ ኃይል ኃያል ስለሆነ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በታላቋ ብሪታንያና አየርላንድ ሀገረ ስብከት የምትገኘው የሃደርስፊልድ ደብረ ፀሐይ ቅድስት ኪዳነ ምሕረት ቤተ ክርስቲያን ሶስተኛ የሆነውን ለቤተ ክርስቲያን አገልግሎት ልትጠቀመው ያሰበችውን አዳራሽ ከሌላ ቤተ እምነት ገዝታለች። በቅባ ሜሮን አክብራ በብፁዓን አባቶች ቡራኬ ባርከነው ጽላት ወደ መንበረ ክብሩ ገብቶ ቤተ ክርስቲያን የሚል ስያሜ በቅርቡ ይይዛል ተብሎ ይጠበቃል። የአምስት ብቻዎች Five Sola አስተምህሮ መስራች የሆኑት ምዕራባውያን ገና አንድ ክፍለ ዘመን ሳይሞላ አስተምህሮታቸው ጋር እየተሰላቹ ይገኛሉ። ራሳቸውን ከክርስትና እምነት ወደ ዓለምን የሚገዛ አንድ ኃይል አለ የሚል ሃይማኖት አልባ ወይንም atheism ፍልስፍና ውስጥ እየተዘፈቁ ይገኛሉ። በሀቅና በእውነት የሆነ የወንጌል ያሸንፋል። ከሰው ሀሳብ የሆነ ወንጌል መሳይ ፍልስፍና ደግሞ ቦታውን ይለቅ ዘንድ ግድ ነው። ወደ ሁለተኛው መረጃ የሳልፍ ደግሞ ወደ ላሊበላ ታላቅ የምስራች ተሰምቷል። በሁለቱ ወንድማማቾች መካከል በተፈጠረ ጦርነት በደረሰ የኤሌክትሪክ መሰረተ ልማት ውድመት ለረጅም ጊዜ ኤሌክትሪክ የተቋረጠባት ታሪካዊቱ የላሊበላ ከተማ በዛሬው ዕለት እንደገና የኤሌክትሪክ ኃይል አግኝታለች። ከላሊበላ በተጨማሪ ላስታ ወረዳና ሙጃ ከተማም ኤሌክትሪክ አግኝተዋል። እነዚህ አካባቢዎች ተጠቃሚ የሆኑት በጦርነት ከፍተኛ ጉዳት የደረሰበት የአላማጣ ላሊበላ 66 ኬቪ የኤሌክትሪክ ኃይል ማስተላለፊያ መስመር ላይ ሲደረግ የነበረው የጥገና ስራ መጠናቀቁን ተከትሎ መሆኑን የወልዲያ ዲስትሪክት ዳይሬክተር አቶ ሽመልስ ወልደ ሰማያት ገልጸዋል። ዳይሬክተሩ አክለው የዲስትሪክቱ ሰራተኞች የጥገና ስራውን በአጭር ጊዜ ለማጠናቀቅና አካባቢዎች የኤሌክትሪክ ተጠቃሚ ለማድረግ ቀንና ማታ ከፍተኛ ርብርብ ማድረጋቸውን አስታውሰዋል። እነዚህ አካባቢዎች ከአላማጣ ኃይል ማከፋፈያ ጣቢያ የሚያገኙ በመሆኑ ለረጅም ጊዜ ኃይል ተቋርጦባቸው መቆየቱን የኢትዮጵያ ኤሌክትሪክ ኃይል መረጃ ያመለክታል። በቀጣይ ሰቆጣና በአካባቢው የሚገኙ ከተሞች የተቋረጠባቸው አገልግሎት ለመመለስ እንደሚሰራ ጠቁሟል። ወደ ሶስተኛው መረጃ ሳልፍ ደግሞ ለሌላ እምነት ወይንም ለፕሮቴስታንት ሃይማኖት ተላልፎ ሊሰጥ የነበረው የቤተ ክርስቲያን ይዞታ መመለሱ እናያለን። ሰማዕቱ ቅዱስ ጊዮርጊስ በዕለተ ቀኑ ርስቱን አስከበረ። በወላይታ ሀገረ ስብከት በኪዶ ዲዳያ ወረዳ የምትገኝ የጥንታዊትና ታምራዊት የጊጮ ቅዱስ ጊዮርጊስ የጥምቀት የቀብርና የደን ስፍራ የወረዳው መንግስት ቆርሼ ለሌላ ቤተ እምነት ማለትም ለፕሮቴስታንት ሃይማኖት እሰጣለሁ ብሎ የዛሬ 9 ዓመት መንቀሳቀስ ይጀምራል። ቤተ ክርስቲያንም ይህን በሕግ አምላክ ብላ ጉዳዩን ወደ ፍርድ ቤት ትወስደዋለች። የዞንና የወረዳ ፍርድ ቤት የወረዳው መንግስት ትክክል ነው ብለው ወስነው ቅድስት ቤተ ክርስቲያን አሳዘኑ። በስተመጨረሻ ግን ፍትህ ለቅድስት ቤተ ክርስቲያን ወጣ። የደቡብ ክልል ጠቅላይ ፍርድ ቤት ወላይታ ምድብ ችሎት ዛሬ በዋለው ችሎት ስፍራውን የቅድስት ቤተ ክርስቲያን ነባር ይዞታ ነው እና የስር ፍርድ ቤቶችን ውሳኔ በመሻር ለቅድስት ቤተ ክርስቲያን ይገባታል ሲል ወስኗል። ወደ ቀጣይ መረጃ ሳልፍ ደግሞ በማላዊ ጫካ በድንገት የተገኘው የኢትዮጵያን የጅምላ መቃብር ያለን። በእናት ሀገር አልሞላ ያለን ኑሮ ለማሻሻል ዜጎች በህጋዊና በህገወጥ መንገድ ከሀገር ወጥተው ስንቅ ቋጥረው ለመመለስ የነገ ህይወታቸውና የቤተሰቦቻቸውን የኑሮ ሁኔታ ለማሻሻል ወደ ባዕድ ሀገር መሰደድ የተለመደ ክስተት ነው። በተለይ ህገወጡ የጉዞ መስመር በበረሃ መቅረትን፣ በባህር መስጠምን የመሳሰሉ ሁኔታዎችን ከመፍጠሩ ባለፈ ወዳለሙት ሀገር ምድር ሲረግጡም ለእስርና ለከባድ እንግልት መዳረግ ያስከትላል። ዘጋርዲያን የዜና አገልግሎት በትናንትናው ዜና እንደገለጸው የ29 ሰዎች አጽም የያዘ ሁለት የጅምላ መቃብሮች በሰሜናዊ ማሊ ሚስታንጋ ጫካ ውስጥ ባሳለፍነው የግሪጎሪያን ወር ሴፕቴምበር መገኘቱን ዘግቧል። የአካባቢው ባለስልጣናት በጊዜያዊነት እንደለዩት ሟቾች ዕድሜያቸው ከ25 እስከ 40 ዓመት የሆኑ ኢትዮጵያውያን ሲሆኑ ከኢትዮጵያ ተነስተው ወደ ደቡብ አፍሪካ በመጓዝ ላይ የነበሩ መሆናቸውን ጠቅሶ ለሞት ያበቃቸው በመጓጓዣ ላይ በነበሩበት ወቅት ባጋጠመ መታፈን ሳይሆን እንዳልቀረ የአካባቢው ባለስልጣናት ዋቢ አድርጎ አስቀምጦታል። አያይዞም ከ2 ዓመት በፊት የሞዛምቢክ መንግስት በተመሳሳይ ሁኔታ ሕይወታቸውን ያለፈ የ64 ኢትዮጵያውያን አጽም ማግኘቱን አስታውሷል። የሞዛምቢክ ፖሊስም እንደጠቀሰው ባሳለፍነው ሳምንት ብቻ በእያንዳንዳቸው 110 ዩሮ ከፍለው በዕቃ መጫኛ ዝግ ተሽከርካሪ ወደ ደቡብ አፍሪካ በድብቅ ለመሸጋገር የተስማሙ 100 ግለሰቦችን መያዙን አስታውቋል። ሌላው የተገለጸው ጉዳይ ህገወጥ አዘዋዋሪዎቹ ከኢትዮጵያ ጨምሮ የተዘረጋ ህገወጥ መረብ በየቦታው እንዳላቸው ነው። በተያያዘም ስደተኞች በጉዟቸው ወቅት የተለያዩ አይነት ጥቃቶች፣ የጉልበት ብዝበዛና የመሰረታዊ ፍላጎቶች እጥረት እንደሚያጋጥማቸው ጠቅሷል። የፖሊስ ቃል አቀባይ እንደገለጹት የጫካ ማር ለመቁረጥ ወደ ስፍራው በሄዱ የአካባቢው ነዋሪዎች ጥቆማ የጅምላ መቃብር ስፍራዎች እንደተገኙ ተናግረዋል። አብዲሳ ባይሳ የተባለ በጆሃንስበርግ የኢትዮጵያ ማህበረሰብ አስተባባሪ እንደገለጹት ከረዥምና አድካሚ ጉዞ በኋላ በደቡብ አፍሪካና በዚምባብዌ ድንበር አቅራቢያ በጠላፊዎች የሚታገቱ ክፉ ዕጣ ፈንታም ሊያጋጥም እንደሚችል ያስታውቃል። ጠላፊዎቹ ከታጋቾች ቤተሰቦች ገንዘብ ይጠይቃሉ። ትልቅ ቢዝነስ ነው። ፖሊስና የስደተኛ ስራ አስተባባሪዎችም ጭምር ይሳተፉበታል በማለት ሁኔታውን ይገልጻል። የዓለም የስደተኞች ድርጅት IOM ሪፖርት እንደሚገልጸው እንደ አውሮፓውያን አቆጣጠር 2016 ጀምሮ 51 ሺህ ኢትዮጵያውያን ህገወጥ ስደተኞች የደረሱበት እንደማይታወቅ ይገልጻል። በዚህ ጽሑፍ የስታቲስቲክስ መረጃ ሪፖርት መሰረት ከደቡብ ክልል ሀዲያና ጠምባሮ ዞን እንደ አውሮፓውያን አቆጣጠር ከ2012 እስከ 2016 ባለው ጊዜ ውስጥ 4265 ግለሰቦች ሞት ሲያጋጥም 1707 ግለሰቦች ደግሞ የገቡበት እንደማይታወቅ አስቀምጧል። ዘጋርዲያን። በመጨረሻም ሰበር ዜና በአዲስ አበባ ሀገረ ስብከት ጉዳይ ይዘናል። ቅዱስ ሲኖዶስ ብፁዕ አቡነ ሄኖክን የአዲስ አበባ ሀገረ ስብከት ሊቀ ጳጳስ አድርጎ መደበ። መደበኛ ምልዓተ ጉባኤው እያካሄደ የሚገኘው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ብፁዕ አቡነ ሄኖክ የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስና የተዋሕዶ ሚዲያ ማዕከል የበላይ ኃላፊ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ አድርጎ መመደቡን ተገልጿል። ብፁዕነታቸው የአዲስ አበባ ሀገረ ስብከትን በሊቀ ጳጳስነት እንዲመሩ ዛሬ ከቀትር በኋላ ቅዱስ ሲኖዶስ በከፍተኛ ድምፅ መርጧቸዋል። ብፁዕ አቡነ ሄኖክ በ19 97 ዓመተ ምህረት በመንፈስ ቅዱስ ፍቃድ በብፁዕ ወቅዱስ አቡነ ጳውሎስ አንብሮተ እድ ከተሾሙ 17 ብፁዓን አባቶች መካከል አንዱ ሲሆኑ የምዕራብ ወለጋ፣ የቄለም ወለጋ፣ የቤኒሻንጉል ጉሙዝ፣ የአውስትራሊያና የኒዘርላንድ ሀገረ ስብከትን የመሩ ሲሆኑ ከጥቅምት 2012 ጀምሮ እስከ አሁኗ የምዕራብ አርሲ ወይንም ሻሸመኔ ሀገረ ስብከትን በሊቀ ጳጳስነት እየመሩ ይገኛሉ። ብፁዕነታቸው የተዋሕዶ ሚዲያ ማዕከል መስራች ሲሆኑ የሚዲያው የበላይ ጠባቂና የቦርድ ሰብሳቢ በመሆን ቅድስት ቤተ ክርስቲያንን በቴክኖሎጂ ረገድ አንድ እርምጃ እንድትጓዝ ለማድረግ እየሰሩ ይገኛሉ። እኛም ለብፁዕነታቸው መልካም የአገልግሎት ዘመን እንዲሆንላቸው እንመኛለን። ለዛሬ በዚያ በቃን። በሌላ አስተማሪ ቪዲዮ እስከምንገናኝ እኔንም እናንተንም ፈጣሪ በያለንበት ይጠብቀን።